በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በመላው ዓለም የምትገኙ ውድ የተዋህዶ ልጆች እንደምንሰነበታችሁ አሜን። ሰላም እግዚአብሔር በያለንበት ከሁላችን ጋር ይሁን። ዛሬ ጉዞ ወደ እግዚአብሔር ምዕራፍ 7 ምጽዋት የሚለውን እንቀጥላለን። እግዚአብሔር አምላክ ሁላችንም በያለንበት በቸርነቱ ይጠብቀን፣ አሜን። ምዕራፍ 7 ምጽዋት። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ጌታችን ለምን መስጠትን መረጠም? አንደኛ፣ መስጠት የፍቅር መግለጫ ነው። ምጽዋት ያለህን ከሌሎች ጋር የምትካፈልበት ፍቅራዊ ተግባር ነው። ፍቅር ያለው እግዚአብሔር አለውና ይህ ምጽዋት ወደ እግዚአብሔር የሚወስድህ ሌላው መንገድ ነው። መስጠት ያለህን ከእግዚአብሔር ጋር መካፈል ነው ብለህ ይደንቅህ ይሆን? ሊደንቅህ አይገባም። ለምን? ጌታችን ራሱ ስለተናገረው፣ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ከዚህ የሚቀጥለውን ወርቃማ ቃል ልብ በለው። እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞች ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት በማለት የማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 35 እስከ 40 ላይ ተገልጿል። ስለዚህ አንተም ከሌላችሁ ወንድሞች ጋር የተካፈልከው ያንዳንዱ ጥሪትህ ለአምላክህ እንዳደረግከው ሆኖ መንገድ ይሆንሃል። ወንድሜ፣ መስጠት እጅግ ጥንቃቄ ልታደርግበት የሚገባ ጉዳይ ነው። ለጽድቅ ያሰብከው መርገምን ሊያተርፍም ይችላል። ለምሳሌ ራበኝ ለሚልህ አንተ የማትበላውን ብትሰጠው፣ በረደኝ ለሚልህ የማትለብሰውን ብትሰጠው መስጠት ሳይሆን በማጣቱ ላይ መመጻደቅና የበላይነትህን ማሳየት ነው። ምጽዋት ወይም መንፈሳዊ ስጦታ ግን ያለህን ማካፈል ማለትም ከምትበላው ማብላት፣ ከምትለብሰው ማልበስ ነው። እንግዲህ ሰዎች ሊያደርጉላቸው የሚወዱትን ሁሉ እናንተም እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላችሁ ተብሎ የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ ተጽፏል። ምጽዋት በዚህ ብቻ የተወሰነ ሳይሆን በሐሳብ ለተቸገረ ማህበረሰብ፣ ላገለለው፣ በሽታ ላጠቃው፣ ለመሳሰለው ሁሉ ፍቅር መስጠት ማካፈል ነው። ለተጨነቀ መፍትሄ ላጣ መላ መጠቆም፣ መውጫ ማሳየት ሁሉ ያለህን ማካፈል ነው። ምጽዋት ያለህን ብቻ ሳይሆን አንተነትህን ለሌሎች መስጠት ነው። ለራሱ ብቻ በመኖር ከክርስትና ጀርባ የቆመ ሰው መቀበልን እንጂ መስጠትን አያውቅም። ራሱን ያገለለው ደግሞ አይቀበልም፣ አይሰጥም። ማህበራዊ ሕይወትን በግርድፉ የሚኖረው የሚቀበል የሚሰጥ ነው። ክርስቲያን ግን መቀበሉን ሳያስብ የሚሰጥ ነው። ቢሰጥም ከራሱ የተቀበለውን ነው፣ ወይም ነገ የሚጠብቀው ምላሽ ሳይኖር ነው። ምክንያቱም እውነተኛ ክርስትና እኔ ሳይሆን እኛ እያሉ የሚኖሩት ሕይወት ነው። ይህ አይነቱ ስነ ምግባር ደግሞ ራስን የመካድ ደረጃ ላይ ለደረሱ የሚቻል ስለሆነ በጀመርከው ጉዞው ቀጥልበት። በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ክርስቶስን የተከተለ ሰው ግላዊነት ያጠቃው ሊሆን አይችልም። ወንድሞቼ ወገኖቼ ማለት የቻለ ብቻ እውነተኛ ክርስቲያን ነው። እጅግ ረሃብ በጸናበት ዘመን ላይ ሆኖ ካላት ትንሽ ነገር ላይ አካፍላ ለኤልያስ የሰጠችውን፣ እግዚአብሔርም ቤቷን በበረከት የሞላላትን የሰራፕታዋን መበለት ተግባር አስተውል። የሰጠችው የተረፋትን ወይም የማትፈልገውን አይደለም። ልጇና እሷ በልቶት ለሞት ከተዘጋጁባት ጥቂት ዱቄት ከፍላ እንጎቻ አድርጋ ሰጠችው። መካፈልና እኛ ማለትን የሚያውቁትን የእግዚአብሔር በረከት ይጎበኛቸዋል። ጌታችን ከሁሉ የሚበልጥ ስጦታ እንደሰጠች የመሰከረላት መበለትስ ምን አይነት ስጦታ አቅርባ ነው? ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎቹን አየ። አንዲቱም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልታ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህቺ ግን ከጉድለቷ የነበራትን ትዳርዋን ሁሉ ጣለች በማለት ገልጸዋል።
እንግዲህ መስጠት ከማግኘት ከማትረፍ አይደለም ማለት ነው። ከዚች መበለት በቁጥር በመጠን አብልጦ የሰጡ አሉ። ያላትን በመስጠት ግን እቺ መበለት በሰጠቻቸው፣ ምክንያቱም እነርሱ ከትርፋቸው ሰጥተዋልና። የዚች መበለት ተግባር ከላይ የሰፈረውን ሁሉ በጉልህ አንጸባርቆ የሚያሳይ ነው። ለራስ ብቻ ሳይሆን ለሌሎች መኖርን የሚያስተምር ነው። ደግሜ እላለሁ፣ ክርስትናም ፍቅር ነው። እንደ ቅዱስ አባት ዮሐንስ አፈወርቅ፣ እንደ ቅዱስ ባሲሊዮት የድሆች ቁስል ከተሰማ፣ ረሃባቸው ከራበ አንተ ክርስቲያን ነህ። እስከ መስዋዕትነት ለመድረስ ከችግረኞች ጎን ከቆምክ፣ የሚያስፈልግ ሁሉ የሚያስፈልጋቸው መሆኑን ካመንክ እውነትም የክርስቶስ ተከታይ ነህ። እግዚአብሔር የስጦታህን ብዛት ሳይሆን ምንጩን እንደሚመለከት ተማርክ። ለጋስነትን ለማሳየት ከሚደረግ እልፍ ምጽዋት በፍቅር የሆነች አንዲት ሳንቲም ልዩ ስፍራ አላት። የምትሰጠውንም ሰው ስጦታህንም የወደድክ አድርገው። ካንተ እንዲወጣ ብቻ ወይም እንደ ግዴታ ቆጥረህ ብትሰጥ ወደ እግዚአብሔር አይወስድህም። ደስ እያለህ ለመንፈስህ እርካታ የሚሆን ስጦታህን ስጥ በማለት ተገልጿል። ሌላው ምጽዋት በደስታ የሚሰጥን እግዚአብሔር ይወደዋል። እግዚአብሔር በደስታ የሚሰጥን ይወደዋልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ተብሎ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ ገልጾልናል። ችግረኛን ለመርዳት ስትነሳ በፍቅር ተገፍተህ ተነሳ። ራሱ ችግረኛው ሰው ከምትሰጠው ስጦታ ይልቅ ያሳየውን ፍቅር ደስ ያሰኘዋል። ፍቅር አልባ ስጦታ ብትሰጠው ግን የጠቀምከው እየመሰለ ስሜቱን ታቆስለዋለህ። ስላለህ ወይም ከማግኘት ተነስተህ የምትሰጠው ቢሆን ታናሽነቱን በሌላ ቋንቋ የነገርክ ትጎዳዋለህ። ስለዚህ በልጁ ደስታ ለመደሰት የአቅሙን ሁሉ እንደሚያደርግ ደግ አባት በፍቅር ደስ እያለህ መስጠት ይኖርብሃል። ለወንድሜ ያደረግከው ለእግዚአብሔር እንዳደረግከው ይሆንልሃልና። በዳዊት ዘመን የእግዚአብሔር ቤተ መቅደስ ለመስራት ሕዝቡ ሁሉ ያላቸውን ሲሰጡ የነበራቸውን ደስታ መጽሐፍ ቅዱስ ይናገራል። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸው ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሥም ዳዊት ደግሞ ታላቅ ደስታ ደስ አለው ተብሎ አንደኛ ዜና መዋዕል ምዕራፍ 29 ላይ ተጽፎ እናገኛለን። ዳዊት ከደስታው ብዛት ከእግዚአብሔር ጋር የተነጋገረበት ይህ ቃል ደግሞ እጅግ ታላቅ ትምህርትን የሚሰጥ ነው። ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉ ያንተ ነው። አምላኬ ሆይ ልብን እንደምትመረምር ቅንነትንም እንደምትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤአለሁ። አሁን በዚህ ያለው ሕዝብ በፈቃዱ እንዳቀረበልህ አይቻለሁ በማለት ተናግረዋል። እባክህ ይህን የተወደደ ቃል ጨርሰህ ደጋግመህ አንብበው ወንድሜ። ዛሬም ካጠገብህ እየፈረሰ ያለው የእግዚአብሔር ቤት የሰው ልጅ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ። እናም በፈቃድ ደስ እያለ እግዚአብሔር የሰጠህን ስጠው፣ ከሌለህ ፍቅርን መግበው። ለመሆኑ ይህ እጅግ ውብ የሆነ ቃል አስተውለዋል? ከእጅህም የተቀበልነውን ሰጥተንሃልና። ልብ በል፣ የራስ የሆነ አንድም ነገር የለም። አንተ እግዚአብሔር ነህ፣ ያለህም ከእርሱ የተሰጠህ ነው። የኢዮብንም ቃል በልብህ መዝገብ አኑረው። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። ትንቢተ ኢዮብ መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ። ስለዚህ አንተም እንደዚሁ የእግዚአብሔር ሰዎች እያሰብክ የምትሰጠው የተቀበልከው መሆኑን አውቀህ መስጠት ይኖርብሃል። ግን እግዚአብሔር ድንቅ መካር ኃያል ሲሆን ከኛ ከደካሞቹ ሊቀበል መፍቀዱ አይገርምህም? አቤት ትህትና! ዳዊት ይህ ነገር ሲያስገርመው እንዲህ ይላል፣ እኔ ማን ነኝ ማለቱን አይታል። እግዚአብሔር ሐሳባችን እንድንገልጽ እድል ሰጠን። ልክ ከሕፃን ልጁ ስጦታን እንደሚቀበል አባት አስበው። ልጁ እያደረገ ያለው የፍቅር ስሜቱን መግለጽ ነው። ስጦታው ግን አባቱ ከሰጠው የተቀበለው ነው። ዳዊትም ከእጅ የተቀበልነውን ሰጠንህ ያለው ለዚሁ ነው። እግዚአብሔር መስጠትን የሚያስተምር እየሰጠ ነው። ሕይወትን ሰጠ፣ የሕልውናህንም ዋስትና እርሱ ነው። ሕይወትህን አላግባብ ብትመራው አሁንም በፍቅሩ ዋጀ። ዛሬ አንተ ያለህን ብትሰጥ ሕይወትህን ሰጠህ ይባላል። ነገር ግን ሕይወትህም ከእርሱ የተቀበልከው ነው። ስለዚህ አምላክህ ጤናና ጉልበት ሰጠኝ፣ እኔም የሰጠኸኝን በመስጠት አገለግላለሁ እያልክ ለምነው። አምላኬ ሆይ አንተን ለማገልገል ብነሳ ለአንተ የምጨምርህ አንዳች ነገር እንደሌለ አውቃለሁ። ምክንያቱም ጤናውም ጉልበቱም እውቀቱም ያንተ ናቸው። ከመነሻው ለአገልግሎት ያደረብኝ ፍቅር ካንተው ነው። እኔም ራሴ ያንተው ነኝ። በሰጠኝ ሕይወት አንተን አገለግላለሁ። ለድሆች ለችግረኞች መጽናኛ እሆን ዘንድ አሁንም ቃልህን ስጠኝ፣ የሰጠኸኝንም እንድሰጥ እርዳኝ በማለት መማፀን ያስፈልጋል። እንዴት መስጠት ይኖርብናል? ክብርን ለመፈለግ አትስጥ። በአንደበትህ ይሁን በልብህ፣ በስሜት ይሁን በሐሳብህ የራስህ ነገር ኖሮ እንደሰጠ አስበህ አትኩራራ። ለዚህ ደግሞ ቅዱስ ጳውሎስ እንዲህ በማለት ይመክርሃል። አንተ እንደምትበልጥ ማን አድርጎሃል? ያልተቀበልኸውስ ምን አለ? የተቀበልክ ከሆነ ግን እንዳልተቀበልክ የምትመካ ለምንድን ነው? በማለት አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ይናገራል። ስለዚህ ስጦታ ሁሉ ከእግዚአብሔር ተቀበልን የምንሰጠው እንጂ ራሳችን እንደሆነ በከንቱ የምንመካበት አይደለም። ሌላው ስጦታህ ወይም ምጽዋትህ በሚስጥር ይሁን። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። እግዚአብሔር ያለህ ምጽዋትህ ከሰዎች እንዲሰወር ብቻ ሳይሆን ከአንተም ከራስህ ጭምር ነው። ይህ ያህል ሰጠው፣ ይህን አደረግኩ እያልክ እንዳትቆጥርም ጭምር ነው። የምትችለውን ሁሉ እያደረግክ ምንም እንዳላደረግክና ብዙ እንደሚቀርብህ ካልተሰማ ዲያብሎስ እየፈተነህ ነው። ይልቁንም ዋጋ ሁሉ በምድር እንዳይቀርብህ ጥንቃቄ ማድረግ ይኖርብሃል። ሌላኛው በልግስና መስጠት ያስፈልጋል። የሚሰጥ በልግስና የሚሰጥ በልግስና ይስጥ ተብሎ ሮሜ ምዕራፍ 12 ላይ ተገልጿል። ይህ ቀደም ሲል እንደ ግዴታ ቆጥረህ መስጠት እንደሌለብህ የተነጋገርነውን ለማጽናት ቅዱስ ጳውሎስ የሚናገረው ነው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምክራቸው እያለ የመንፈስ ልጁ ጢሞቴዎስን ሲያበረታታም ታገኘዋለህ። አንተም ይህን በመሰለው ሁሉ በርታ እያለ ልጁ ጢሞቴዎስን ይመክረዋል። በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል ተብሎ ተገልጿል። እነዚህ ቃላት ጌታችን ለአንተ በሚገባህ መልኩ እንዲህ ሲል አስቀምጦልሃል። ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። እንግዲህ ስጦታን ወይም ምጽዋትን መስጠት ብቻ ሳይሆን ቸር መሆን ይጠበቅብሃል። ምሳሌ የሆንህ ዘንድ የዳዊትና የኦርናንን ውይይት አስተውል። ዳዊት ለእግዚአብሔር መሠዊያን ይሠራ ዘንድ ከኦርና አውድማውን ለመግዛት ፈለገና ጠየቀው። መቅሰፍቱ ከሕዝቡ ላይ ይከለክል ዘንድ አውድማውን ካንተ ገዝቼ ለእግዚአብሔር መሠዊያ ልሠራ ነው አለው። ኦርናም ዳዊትን ጌታዬ ንጉሡ እንደወደደው ወስዶ ያቅርብ፣ እነሆ ለሚቃጠል መስዋዕት በሬዎች፣ ለሚቃጠል እንጨት የአውድማ ዕቃና የበሬ ቀንበር አለ። ይህ ሁሉ ኦርና ለንጉሡ ይሰጣል አለው። ኦርናም ንጉሡን አምላክህ እግዚአብሔር ይቀበልህ አለው። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 22 ላይ ዳዊት ኦርናን የጠየቀው በሽያጭ ሲሆን ኦርና ግን በልግስና ሊሰጠው ወደደ። ምክንያቱም ይህ ሁሉ ከእግዚአብሔር የባህሪ ልግስና የተቀበለው እንደሆነ ያምናልና። ነገር ግን ዳዊት ያለ ዋጋ መስዋዕት ሊያቀርብ ስላልወደደ እንዲሸጥለት ግድ ብሎ አለው። ነገር ግን ዳዊት ያለ ዋጋ መስዋዕት ሊያቀርብ ስላልወደደ እንዲሸጥ ግድ አለው። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ። ነገር ግን ሁለቱም ያላቸውን ለእግዚአብሔር ለመስጠት ደስተኞች፣ ለጋሶችና ቸሮች ነበሩ። ከዚሁ ጋር የአብርሃምንም ደግነት፣ እንግዳ ተቀባይነት አስታውስ።
ለአብርሃም መካፈል የደስታ ምንጩ ነበረ። የደከመን ስለሚያሳርፍ፣ የተራበን ስለሚያበላ፣ ሁሉን በእኩልነት ስለሚቀበል የዘላለም አምላክ ሥላሴ በቤቱ ተስተናገዱለት። እርሱ ለማንም ሊሰጠው የማይችለውን ታላቅ ስጦታ ልጁን ይስሐቅን ከሥላሴ ተቀበለ። ነገር ግን ልጁንም ቢሆን ለእግዚአብሔር ለመስጠት አላመነታም፣ ከእርሱ የተቀበለው ነውና። አንድም ልጅህንም አልከለከልህምና በእውነት በረከትህን እባርክሃለሁ በማለት ገልጿል። ወንድሜ አንተም ለተቸገሩ ቸርና ለጋስ ሆነ እግዚአብሔር አብልጦ እንደማይሰጥህ መርምርን። ባለህ ነገር ሁሉ ለእግዚአብሔር ክብር ኑር። እግዚአብሔር ከሀብትህ አክብርን፣ ከፍሬ ሁሉ በኩራት ጎተራም እህል ይሞላል፣ መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች። ሌላው ያለህን መስጠት በሙሉ ልብህ ክርስቶስን መከተል የምትችልበት ምስጢር ነው። ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ ተብሎ የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ የተጻፈውን መመልከት እንችላለን። ሌላም ጌታችን ያለህ ዓለም ያላችሁን ሽጡ፣ ምጽዋትም ስጡ፣ ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ፣ መዝገባችሁ ባለበት ልባችሁ ደግሞ በዛ ይሆናል ተብሎ ተገልጿል። ሌላው ምጽዋትን ፍጹም ለማድረግ በምትሰጥበት ጊዜ ሁሉ እንዲመለስልህ የምትጠብቀው ነገር አይኑርም። ለመስጠት ስታስብ መጠየቅን አትጠብቅ። ብቻ ያንተ የሆነው የወንድምህ ሁሉም የእግዚአብሔር እንደሆነ እያሰብክ ለሚያስፈልጋቸው የተቻለህን አድርግ። እግዚአብሔር ለኛ ሳንለምነው የምንሻውን አውቆ የሚሰጠን አምላክ ነው። እናት የልጇን ፍላጎት አውቃ አስቀድማ እንደምታደርግለት ያለ ነው። አምላክህ ከአንተም የሚጠበቀው ይህንኑ ነው። በፍቅር የሰጠህን በፍቅር ስጥ፣ አንተም ለወንድምህ እህቶችህ እንደዚሁ አድርግ በማለት ይገለጻል። ሌላው ለመስጠት ቀጠሮ አያስፈልግም ወይም አትዘገይ። ምናልባትም በአንተ መዘግየት ለአደጋ የሚጋለጥ ሕይወት ይኖራልና ጥበበኛው ሰለሞን ይህ በተመለከተ እንዲህ በማለት ይገልጻል። ለተቸገረ ሰው በጎ ነገርን ማድረግ አትከልከል። ልታደርግለት የሚቻልህ ሲሆን ወዳጅን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው በማለት በምሳሌ 3 ምዕራፍ 3 ቁጥር 27 ላይ ተጽፏል። ሌላው ምጽዋት ብዛት ወይም ጥራት፣ የማትፈልገውን ሳይሆን ለአንተ ምርጥ የምትለውን መስጠት ልመድ። የአገልግሎት ዘመኑን የጨረሰ ልብስ ለመመገብ አስቸጋሪ የሆነ የሻገተ ወይንም የደረቀ ምግብ መስጠት የተለመደ በሆነበት ዘመን ላይ ስላለ የምታደርገውን ሁሉ ተጠንቅቀህ ማድረግ ይጠበቅብሃል። አንተ የማትለብሰው ስለማይለበስልህ ነው። የማትበላው በጤና ላይ ችግር ስለሚያስከትልብህ ነው። ታዲያ ወንድምህስ የምትሰጠው ለሕመም የሚዳርገውን ነው መሆን የለበትም። ይልቁንም ለወንድምህ ከምትበላው አካፍለው፣ ከምትለብሳቸው ሁለቱ ልብሶች አንዱን ስጠው። የሚጎዳውን ብዙ ነገር ከምትሰጠው የሚጠቅም ትንሽ ነገር ስጠው። ለአንተ የምትመኘውን ጥራት ለወንድምህም አድርግ፣ ለእኔ እንዳደረጋችሁት ነው ያለውን የእግዚአብሔርን ቃል መለስ ብለህ አስብና የምትሰጠው ጎጂ ነገር ለክርስቶስ እንደምትሰጠው ማሰብ ይኖርብሃል። ከዚሁ ጋር አቤልና ቃየል ለእግዚአብሔር ያቀረቡት መስዋዕት እንዴት እንደነበረ ማሰብ ይጠበቅብሃል። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ለምን መረጠለት ብትል ካለ ሁሉ መርጦ የተሻለውን ስላቀረበ ነው። በሐዋርያት ሥራ ላይ ደግሞ እንዲህ ተብሎ ተጽፏል። ሰፍሮ የሚገኘውን የሐዋርያቱ ሕይወት ምን ይመስል እንደነበረ የሚናገረውን ቃል አስተውለህ አንብበውና ያንተ ምጽዋት ያንተ ስጦታ የትኛው ደረጃ ላይ እንደሚገኝ ራስን መጠየቅ ይኖርብሃል። ሌላው የእግዚአብሔር ድርሻ ነው። እግዚአብሔር ያለህን የሚካፈልህ ሊጠቀምበት ሳይሆን ሊባርክልህ ነው። ለአንተ የማግኘትህ የሀብት ምንጭ እርሱ ነው። ከበጎ ተግባር ሁሉ ተካፋይ ትሆንለት ዘንድ ይካፈልሃል። ስትሰጠው ልትጠቅመው ሳይሆን እውነተኛ ስጦታን ፍቅርን ሊያስተምርህ ነው። ሁሉንም ማድረግ የሚቻለው ጌታ በአንተ አቅም የምትሰራው ትንሿ ነገር ታስደስተዋለች። ለእግዚአብሔር በምትሰጥበት ጊዜ ሁሉ ሳያጣ የሚቀበልህን የእግዚአብሔርን ትህትና ትማራለህ። እርሱ ትሁት ስለሆነም አንተም ትሁት ትሆናለህ።
በብሉይ ኪዳን ዘመን እግዚአብሔር ለሰዎች የሰጣቸውን ስጦታና ሀብት በአስራት በበኩራት መልክ ድርሻው አድርጎ ይቀበላቸው እንደነበረ እናስተውላለን። እነዚህ ከየት አምጥቶ መስዋዕት አቀረቡ? እግዚአብሔር የሰጣቸው ነው። በቅንነት በፍቅር ያደረጉትን ወዶ ተቀብሏቸዋል። ዛሬም በክርስትና ውስጥ አድጎ የምታገኘው ይህንኑ ነው። ክርስቶስ ራሱን ሰጥቶ መስጠትን አስተምሮሃል። ለሰው ሕይወቱን ከመስጠት ሌላ ምንም ነገር ይኖረዋል? ሁሉን ያደረገው ሁሉን መስጠት ያስተማረው ጌታ ድርሻው አድርጎ የጠየቀ ግን እጅግ በጣም ቀላሉን ነው። ቀጣዩን ነጥብ መመልከት ያስፈልጋል። አስራት ሕግ ከመጻፉ በፊት ሕግ ከመጻፉም በኋላ ትውፊትን መሰረት አድርጎ ሲተላለፍልን የቆየ እግዚአብሔርን የመታዘዣው መንገድ አስራት ነው። ስለ አስራት ከአባታችን ያዕቆብ የሰማነው ምንድን ነው? ያዕቆብ ባደረበት ስፍራ ላይ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ የእግዚአብሔርን መላእክት ሲወጡበት ሲወርዱበት ተመለከተና እንዲህ አለ። እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ 10 እጅ አንዱን እሰጣለሁ በማለት ተናግረዋል። ያዕቆብ አስራትን አባቱ ለመልከ ጼዴቅ እንዳቀረበ በትውፊት ተላልፎለት አግኝቶ ነበረ። አብርሃምም ከሁሉ አስራትን ሰጠው ተብሎ ተጽፏል። ሌላው በእግዚአብሔር የታዘዘ ነው። ሙሴ ሕዝበ እስራኤልን ይመራ በነበረበት ዘመን ላይ እግዚአብሔር እንዲህ አለ፣ ከእርሻ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ። የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። የወይን ጠጅህን የዘይትህንም አስራት የላምህንና የበግህንም በኩራት የተሳልኸውንም ስዕለት ሁሉ በፈቃድህም ያቀረብከውን በእጅህ ያነሳኸውን ቁርባን በደጆች ውስጥ መብላት አትችልም። በአጠቃላይ ይህን ሁሉ ቀራጩ እንዲህ ሲል በአጭሩ አስቀምጦታል። ከማገኘው ሁሉ አስራት አወጣለሁ በማለት የሉቃስ ወንጌል ምዕራፍ 18 ቁጥር 12 ላይ እናገኛለን። ያዕቆብንም መላልሰህ አስበው፣ ስለሰጠኝ ሁሉ ለአንተ ከ10 አንዱን እሰጣለሁ በማለት ተናግረዋል። ሌላው አስራት የማይሰጥ እግዚአብሔርን እንደሰረቀ ይቆጠራል። ሰው እግዚአብሔርን ይሰርቃል፣ እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። ለእግዚአብሔር የማይሰጥ ሁሉን በፍቅር ለሚሰጥ ለእግዚአብሔር የማይሰጥ ነገር ቢኖር የአመፃ ገንዘብ ብቻ ነው። ምክንያቱም ለእግዚአብሔር ባለመታዘዝ በቅሚያ ድሃን በመበደል ከሕጋዊ ባለቤቱ በመንጠቅ የመጣ ነው። ስለዚህ እግዚአብሔር ይጸየፈዋል። እግዚአብሔር በባህሪው ንጹሕ ነውና ንጹሕ ነገር ይወዳል። በወንጌል ያልተማርንም ይህን የተማረ ያስተማረንም ይህንን ነው። የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆቹን ለራሳችሁ አድርጉ። አስራት የምትሰጠው ብዙ ስላለህ ብቻ እንደሆነ አታስብ። ያላትን ሁሉ የሰጠችውን መበለትም አትርሳት። ሌላው የስጦታ ትንሹ አስራት ነው። አስራት በመሰረቱ ከእስራኤላውያን ወይም ከብሉይ ኪዳን የመጣልን ነው። ለኛ ለክርስቲያኖች ግን ከዚያም በላይ የሚጠበቅብን ነው። ለሚለምንህ ስጥ ተብሎ የማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ተገልጿል። ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ለእናንተ በሰማይ መዝገብ ሰብስቡ። የማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ። ስለዚህ አንተም አስራትን በማውጣት አትገደብ። የተቸገሩትን እርዳ፣ የተራቡትን አብላ፣ የታረዙትን አልብስ። በአጠቃላይ በጎ ስራ ቅዱስ የእግዚአብሔር ልጅ ሁን። አስራትን አውጥቻለሁና የሚገባኝን ፈጸምኩ ብለህ አታስብ። እንደዚህ ካሰብክ ለችግረኛው ጩኸት ጆሮ የተዘጋ ይሆናል። አንተ ሰሚ ካልሆንክ ደግሞ እግዚአብሔርም አይሰማህም። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኻል አይሰማለትምም በማለት ተጽፏል። ፍቅርህ በልብህ ፍጹም ይሁን እንጂ ከእግዚአብሔርና ከቤተ ክርስቲያኑ ጋር ሂሳብ አትስራ። በጎ ስራ የመስራትን እድል ባገኘህበት አጋጣሚ ሁሉ ልብህ ክፍት ይሁን። ሌላው ምጽዋትህ ከቀራጩ የበለጠ ይሁን።
ክብርና ምስጋና ለእርሱ ይሁንና ጌታችን የተናገረ ይህንኑ ነው። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ጻፎችና ፈሪሳውያን አስራት ያወጡ ምጽዋት ይሰጡ እንደነበረ ምንም ጥርጥር የለውም። ሕግን በቃል ብቻ የምትተረጎም እንዳትሆን በምጽዋትህ በፍቅር ስጦታ ከእርሱ የምትበልጥ ሁን። ፍጹምነትን ስትሻ ሁሌም ከድሆች እንደሚያገናኝህ አትዘንጋ። የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ። ሌላው አስራት በንብረት ውስጥ ብቸኛው የእግዚአብሔር ድርሻ አይደለም። ስለዚህ ስለ ሌላኛው ነገር ደግሞ መነጋገር ያስፈልጋል። በኩራት። በኩራት ማለት እግዚአብሔር ከሰጠው ሁሉ ላይ የመጀመሪያውን ለእርሱ መስጠት ማለት ነው። አቤልም ያደረገው ይህንኑ ነበረ። የሚገርምህ ደግሞ የተጻፈለት ሕግ ሳይኖር ነው ይህ ያደረገው። ምርጡን መረጠ፣ የመጀመሪያውንም ለየ፣ ለእግዚአብሔር ሰጠ። ስለዚህ እግዚአብሔር በአቤል ፍቅር ደስ አለው። አሁን ግን ለእኛ የተጻፈልን የበኩራት ሕግ ይኖራል። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የእኔ ነው በማለት ዘጸአት ምዕራፍ 13 ቁጥር 2 ላይ ተናግሯል። ከሰው በኩር የሆነ ሁሉ እግዚአብሔርን ለማገልገል ይለይ ነበረ። ኋላ በአሮንና በሌዊ ቤተሰብ ከመተካቱ በፊት ማለት ነው። ከእንስሳም በኩር የሆነው የእግዚአብሔር ነበረ። ሌላው በኩራት ከአስራት የበለጠ ነው። ምክንያቱም አስራት ካለ ሁሉ ከ10 አንድ እጅ መስጠት ማለት ነው። 100 ብር ቢኖርህ 10 መስጠት እንደማለት ነው። በኩራት ግን በመጀመሪያ ያገኘውን ያለህን ብቸኛ ነገር መስጠት ማለት ነው። ለምሳሌ ሐና አንድ ብቸኛ ልጅ ሳሙኤልን ወለደች፣ እሱኑ ለእግዚአብሔር ሰጠች። ዘካርያስና ኤልሳቤጥ ዮሐንስን ብቻ በብዙ ስለት ወለዱ፣ እሱንም ሰጡ። ጌታችን ኢየሱስ ክርስቶስም ለእመቤታችን አንድና ተከታይ የሌለው ልጇ ሲሆን እሱም ለራሱ ለመስዋዕትነት ቀረበ። የጌታችን በኩርነት ግን ተከትሎት የሚወለድ ኖሮ ሳይሆን ለእናቱ በዘመኑ ሁሉ አንድ ልጇ ነው። በዕብራውያን ወይም በእስራኤላውያን ባህል ደግሞ ለበኩር ልጅ የሚሰጠው ደረጃ ፍቅርና ክብር ልዩ ነው እና እነዚህን ለእግዚአብሔር መስጠት ማለት እግዚአብሔርን ከሁሉ ነገር በላይ ማስቀደም ማክበር ማለት ነው። ስጦታውም ከስጦታዎች ሁሉ የሚበልጥ ስጦታ ነው። የበኩራት ሕግ በበኩር ልጅ ስጦታ ብቻ የተወሰነ ሳይሆን የምድርም ዘር ፍሬ ከእጽዋት ከአትክልት የሚገኘውን ሁሉ የሚጨምር ነው። የተመረጠውን የምድርህን ፍሬ በኩራት ወደ አምላክህ ወደ እግዚአብሔር ቤት አምጣ። ወደምሰጣችሁ ምድር በገባችሁ ጊዜ መከሩንም ባጨዳችሁ ጊዜ የእናንተ መከር በኩራት ነዶ ወደ ካህኑ አምጡ፣ እርሱም ነዶውን በእግዚአብሔር ፊት እንዲሰምርላችሁ ይወዝውዝ በማለት ዘሌዋውያን ምዕራፍ 23 ላይ ቁጥር 10 እንዲሁም ዘዳግም ምዕራፍ 26 ቁጥር 2 እስከ 10 ላይ ተገልጸዋል። ሌላ የእንስሳንን በኩር ለመስጠት ታዟል። ማኅፀንን የሚከፍተውን ሁሉ ለእግዚአብሔር ላይ ከሚሆንልህ ከብት ሁሉ ተባት ሆኖ አስቀድሞ የተወለደው ለእግዚአብሔር ይሆናል። የመጀመሪያውን ወይም በኩርን ለእግዚአብሔር ሰጠህ ማለት እግዚአብሔር የመጀመሪያ አደረክ ማለት ነው። ስለዚህ ያለ ሁሉ በእግዚአብሔር የተባረከ ይሆናል። በዚህ ባለንበት ዘመን ላይ የበኩራትን ሕግ እንዴት መፈጸም ይቻላል? ሕዝቡ ሁሉ በግብርና የሚተዳደርና የምድርን ፍሬ የሚሰበስብ አይደለም። ሁሉም ከብትና በግ አርቢ ነው ማለትም አይቻልም። ስለዚህ ምን ማድረግ ይኖርብናል? ለምሳሌ ተቀጣሪ ሰራተኛ ከሆንክ ከደሞዝ የመጀመሪያውን እንደ በኩራት ለእግዚአብሔር መስጠት ትችላለህ። ነጋዴ ብትሆን የመጀመሪያው ትርፍህን መስጠት ትችላለህ። የመጀመሪያ የደሞዝ ጭማሪህን፣ የመጀመሪያ የትርፍ ሰዓት ክፍያህን፣ የመጀመሪያ የማነሳሻ ክፍያህን ለእግዚአብሔር ከሰጠህ የበኩራትን ሕግ ፈጸምክ ማለት ነው። ሌላው ስዕለት። ስዕለት ከአስራትና ከበኩራት በአይነቱም በአፈጻጸሙም የተለየ ስጦታ ነው። ይህ አንተ ለእግዚአብሔር የገባኸውን ቃል የምትፈጽምበት ነው። በጭንቅ በመከራ ውስጥ ሆነ ችግሮች እንዲቀሉልህ እንዲያልፉልህ ለእግዚአብሔር ትሳላለህ። ተፈጽሞልህ ስታገኝ የገባኸውን ቃል ማለትም እሰጣለሁ ያልከውን ትሰጣለህ። ስዕለት ማለት ይህ ነው። የተሳልከውን ሳታዘገይና ሳትለውጥ ስጥ። ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ። የተሳልከውን ፈጽመው። ተስለህ የማትፈጽመው ብትሆን ባትሳል ይሻላል ተብሎ መጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ተጽፏል። ስዕለት የገንዘብም የእውቀትም የሕይወትም መሆን ይችላል። ልትፈጽመው የማትችለውን ግን በፍጹም አትሳል። ከዚህ ይልቅ ፍላጎትህን ለእግዚአብሔር ገልጸህ በመንገር እንዲፈጽምልህ መለመን ይመረጣል። ጌታ ሆይ፣ እኔ ይህን አስባለሁ፣ መፈጸም መቻሌ ግን እጠራጠራለሁ። እኔ ደካማ ነኝና ሐሳቤን የማደርግበት ኃይል አንተ ስጠኝ በማለት መጠየቅ ያስፈልጋል። ሌላው ቁርባን ወይም መባ ነው። ቤተ ክርስቲያን መባን ለሚያገቡ ሰዎች ሁሌም ጸሎት ማድረጓን አታቋርጥም። ከዚህ ቋሚ ጸሎት አንተም ድርሻ ሊኖርህ ይገባል። ዳግመኛ ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እንለምናለን። ከሁሉ በላይ በምትሆን በከበረች በአንዲት ቤተ ክርስቲያን መባ ስለሚያገቡ መስዋዕቱን ቀዳማይቱን ከ10 አንዱን የመታሰቢያ ምስጋና ብዙና ጥቂቱን የተሰወረውንና የተገለጸውን ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ አቅምህ በፈቀደ መጠን አምላክ ይመሰገንበት ዘንድ መብራቱን፣ ዕጣኑን፣ ዘይቱን እንድትሰጥ የትሕትና አምላክ ፈቅዶልሃል። ይህን ባትችልና ባታደርግ ደግሞ ፈቃድህን ይቀበልሃል። በአጠቃላይ በአንተ ምክንያት እግዚአብሔር የሚመሰገንበት ሁኔታ ተመቻችቷል። አሁን ከአንተ የሚጠበቀው በተሰጠ እድል መጠቀም ነው። ወንድሜ በስጦታ በርታ፣ መልካም ፈቃድህን አሳድግ። ቅንነት፣ ሰላማዊነት፣ ፍቅር የክርስቲያናዊ ሕይወትህ መገለጫዎች ይሁኑልህ። ከሰጠኸው ላይ ከፍለ በመስጠት ኑሮህን ከእግዚአብሔር ጋር አድርግ። በጎ ምግባር እየኖርክ ወደ እግዚአብሔር የሚያደርስህን መንገድ አቅና። ጉዞህን ለሚያደናቅፍ ሌላ ስሜት ሁሉ እድል አትስጥ። የተሰጠህን በመስጠት አምላክን ደስ እንድታሰኝ እግዚአብሔር ይርዳ። በፊቴም ባዶ እጆቻችሁን አትታዩ። ዘጸአት ምዕራፍ 23 ቁጥር 15 ላይ።